ሰላም ውዶች፣ እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብለናል። እናም ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳትረሱ እያልን ወደ ዛሬው ምርጥ ቪዲዮ ገብተናል። እናም ቪዲዮ እንደተለመደው በ like እንጀምር። ምስሉ ላይ የምትመለከቷቸው ሁለት ሞተረኞች እንዲህ ሆነው ነበር ከላሚቷ የተረፉት። እናም ላሚቷ በጣም በርግጋ ነበር። ይህ የምትመለከቱት ብስክሌት የሚነዳ ሳያስበው ነበር የውሃ ጉድጓድ ውስጥ እንዲህ ሆኖ የተደፋው። እናም ታዲያ በጣም ነበር የተጎዳው። እና ይህን የሚመለከታችሁ ጉዳዮች እባካችሁ ይህን ነገር እንድታስተካክሉት በአክብሮት እንጠይቃችኋለን። ይሄ የአማዞን እቃ አቅራቢ እቃውን ካቀረበ በኋላ የተመለከተውን ነገር ማለፍ አልቻለም። እናም እንዲህ ያለ ነበር ምግቡን የወሰደው። እሱም ብቻ አልነበረ፣ በጣም የመደሰቱ ምልክት እየጨፈረ ነበር የሄደው። ይሄ የምትመለከቱት አሳንሰር ውስጥ አንድ ህፃን ልጅ እንዲህ ሆኖ ነበር የተረፈው። እናም ታዲያ በጥበቃዎቹ እርዳታ መትረፍ ችሏል ልጁ። ይሄ አንድ ፖስታ አድራሺ ፖስታ ሊያደርስ ወደ ቤቱ ጠጋ ሲል ከቤቱ ግን የወጣው አንድ ውሻ ነበር። እናም ታዲያ በሩ የመኪናው በር ባለመዘጋቱ ጠቅሞታል። እዚህ ጋር የምትመለከቱት ሰውዬ የአካል ብቃት የሚሰራ ይመስላል። ነገሩ ግን ወዲህ ነው። እሱ እቅዱና ዓላማው ሌላ ነገር ነው። እናም እንዲህ አድርጎ ነበር አምፖሏን የፈታት። ግን ችግሩ በካሜራ መቀረጹን አላወቀም። እንደተለመደው በሀገራችን ላይ በፈጣን ምግብ የተለመደ በመሆኑ የተነሳ እንዲህ አድርጎ ነበር ሞባይሉን ያነሳው። ከኋላ ሀገር ሰላም ብሎ ከ ATM ብሩን እያወጣ ነበር። እናም ቀስ አድርጎ ነበር ስልኩን የሰረቀው። እናም ካሜራውን ሲመለከት እንዲህ አድርጎ ነበር ስልኩን የመለሰለት። እቺ የምትመለከቷት ምስሉ ላይ ሁለት ድብና ውሻዎች ሲጫወቱ በመሃል ገባች። እናም ድቡ እንዲህ አድርጎ ነበር የጣላት። ይሄ ብቻ አልነበረም፣ ተነስታ ልታባረው አሁንም ተነስታ ነበር፣ ተሳክቶላታል። ቪዲዮ ላይ የምትመለከቱት ሰውዬ ሲያልፍ ጭስ ተመለከተ። እናም ጭሱን አንኳኳ። ቤቱን ሲያንኳኳ የተመለከተውን ነገር ማመን አልቻለም። ውስጥ ገብቶ አንድ ድመትና ውሻ ድኖ ነበር የወጣው። አገር ሰላም ብሎ ሱፐር ማርኬት ላይ ሁለት ሲደባደቡ ለማገላገል ገብቶ እንዲህ ነበር በመሃል የሆነው። እና ሁላችንም ስናገላግል እንጠንቀቅ። ቪዲዮ ላይ የምትመለከቱት ሰውዬ እንዲህ ነበር መኪናውን በማሳጠቢያ ቦታ ሻወር የገባው። እኛም እንዲህ ብለናል፣ በቃ የቤቱ ሻወር ተበላሽቶበት ነው ብለናል። እቺ የምትመለከቷት ምስሉ ላይ እንደሚገዛ ሰው መርጣ ምን ብላ እንዲያርጋ ነበር የወሰደችው። ችግሩ በካሜራ እየተቀረጸች መሆኑን አላወቀችም። ብዙ ብልጥና አራዳ ሰዎችን ልትመለከቱ ትችላላችሁ፣ ግን እችኛዋ ትለያለች። ከፖሊሶች እንዲህ ነበር ያመለጠችው። ነገሩ እንዲህ ነው። አገር ሰላም ብለው ስብሰባ ሲያካሂዱ በመሃላቸው እንዲህ እባብ ወድቆባቸው ነበር እና ብዙ ተመልካቾችን አስቋል። ለምንድን ነው ያሳቀው እንዳትሉ፣ ምክንያቱም እነሱ ቻይና ናቸው። ይሄ ተንኮለኛ ውሻ አገር ባለቤቱ ሰላም ብሎ ያስቀመጠውን የጎልፍ መኪና እንዲህ ወስዶ ነበር ከቆመ መኪና ጋር ወስዶ ያጋጨው እና ባለቤቱ ይህን ነገር ሲመለከት በጣም እንደሚያዝን ግልጽ ነው። ይህ የምትመለከቱት መኪና ፍሬኑ ተበጥሶበት እንዲህ ሆኖ ነበር የተረፈው። እና ማንም ሰው ቀኑ ካልደረሰ ምንም ነገር ሊሆን አይችልም ማለት ነው።
ይህ በጀርመን የሚገኝ አንድ ሱፐር ማርኬት እና ወጣቱ ምን እንዲያበሸቀው በማይታወቅ ሁኔታ ጠርሙሱን እንዲህ ያደረገ ነበር አንድ በአንድ የሰባበራቸው። እናም ባለቤቶቹ ፍርድ ቤት እንደሚያቆሙት አልጠራጠርም። ይህ የምትመለከቱት ሰውዬ ሀገር ሰላም ብሎ እየሄደ እያለ ነበር እንዲህ የተረፈው። እናም አንዳንዴ ግራ ቀኝ ማየት ይጠቅማል። ይህ ቪዲዮ ላይ የምትመለከቱት ነገር ምን እንደሆነ አልገባኝም። እንዲህ ወደቀ እና ሳይንቲስቱ አሁንም ቤቱን ሊያጸዳ ፈልጎ መወልወያ አምጣ አለው። ከዛ መወልወያ አምጥቶ ሲያጸዳ በድጋሚ ይሄ ነገር ተከስቶ ነበር። እናም ሳይንቲስቱ እንዲህ አድርጎ መለሰው። እስቲ የገባችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እናም የተመቻችሁን ቪዲዮ እስቲ comment ላይ ግለጹልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናላችን ቤተሰብ ይሁኑ እያልን እንጋብዛችኋለን። እናም ቀጣይ እስከምንገናኝ ሰላም፣ bye bye።